እና እባክሽን አላህ በታይ ስበቡ ህንያት እኔ ምን እንደምለሽ ራሱ ግራ ነው የገባኘው እና እባክሽን ተባበሪኝ። ይችል እስኪ ባንቺ ይቻላል ያኔ ብዙ ሰው እየተገኙ ነው እና ብዙ ሰው የሰለቂ ያለሁኝ በዚሁ አጋጣሚ አድናቂሽ ነኝ፣ እከታተልሻለሁኝ እና ያው በአንቺ ቻናል የተለቀቁ ብዙ ሰው እየተገኙ ነው እና ይቺ የጠፋችው ያኔ ወደ ስራ ሄዴ ተብሎ በዚያው ነው እንትን ያለችው የቀረችው እና እስቲ share አድርጊልኝ ይችልኝ እንዲታፈላልጊልኝ በአላህ ስም እጠይቅሻለሁኝ። አላህ በታይ ምናልባት ስበብ ብትሆን የት ስበቡ ማድረስ ነው እና እባክሽን እልሻለሁ።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ አላህ ከክፉ ነገር ይጠብቃችሁ እላለሁኝ። በመቀጠል ይቺ በምስሉ ላይ የምታዩዋት ልጅ ስሟ ሶፊያ ደጉ ቸኮለ ትባላለች። ሪያድ ነው የጠፋችው እና የጠፋችበት ምክንያት በደላላ ስራ ሂዳ ከዛም በኋላ ደላላዎቹ አስገብተዋት ሰዋኩ ያደረሳት ከቤቷ አቅራቢያ ካለ ሱቅ ውስጥ ነበረ። ሰዎቿ ተቀብለው ወደ ቤቷ የወሰዱ ወደ ቤታቸው ያስገቧት። ከዛ በኋላ አንድ ቀን እንደተናገረችው እነሱም እንዳስተላለፉልኝ መልእክት አንድ ቀን በላጥ ላይ ያሳደሩኝ ነው አለች የሚሉት። ከዛ በኋላ ስልኳ ተቋረጠ ነው የሚባለው። እንግዲህ በጣም ረጃጅም ጽሁፍ አለ። በጎን screen እዚህ እንደምታዩት አስቀምጫዋለሁ። እናንተም ለማንበብ ሞክሩ። ፎቶግራፏንም ልብ ብላችሁ ለማየት ሞክሩ። ከዛ በኋላ ስልኳ አድራሻዋን አጠፋች። እናም ከ1 አመት ከ6 ወር ሲሆናት የሆነች ልጅ ሶፊያ የምትባል እኔ ጋ ታግታ ነበር አለች። እኔ በደላላ ስራ ነበር የወጣሁት። እኔም ስልኬን ሰባብረው ከአንድ ቦታ አገናኙን አገናኝተውን ስንሰራ ነበረ ከወንድም አማቾች ቤት ሁላቸው መሀራሜ ናቸው። እኔ ከአመት ከ2 ወር ሆኖኝ ባልና ልጅ አለኝ እያልኩኝ እያለቀስኩ እምቢ ስላቸው ስላልኳቸው ነው ያወጡኝ። እሷ ምስኪን ናት፣ ዝም ነው የምትለው፣ ትፈራቸዋለች። ስልክም በጭንቅላቷ አልያዘችም ነበር። እናም ወደ ድንበር ነው መልሰው የወሰዱን። የሀገሩ ዋና ከተማ ናርጆን ግን ሲሶሩበት ነበረ ነው የምትለው። እንግዲህ የማለት ልጅቷ ያለችው በህይወት አለች፣ ከአረቦች አግተዋት ነው ያለችው ማለት ነው። ይችን በምስሉ ላይ የምታዩዋትን እህታችን እንደለመዱም ሌላ ሰራተኛ አምጥተው ካገኛችሁ ካገጣጠማችሁ በዚህ ስልክ ቁጥር ደውላችሁ አሳውቁን ባካችሁ። እኛ በዘመናችን ወይም ስንኖር ለሞተው መጮህ ነው እንጂ ላለው መተባበር አንችልም። ሁላችሁም ኃላፊነት ተሰምቷችሁ share በማድረግ አፋልጉኝ ይላሉ ቤተሰቦቿ። እንደገና ደግሞ እኔ ልንገራችሁ በራሴ ላይ ያጋጠመኝን አንድ አፋልጉኝ ፎቶግራፍ ሲለቀቅ ልብ ብለን አናይም። እኔ የሰፈሬ ልጅ ጠፍታ በየፌስቡኩ ተረጭታ እንደ ማንኛቸውም ሰው አሳልፊያት ነው የሄድኩት ሳላቃት ልብ ብዬ ሳላያት ማለት ነው። እና ልናውቅ ስለምንችል አፋልጉኝ ፎቶግራፍ ሲለጠፍ ልብ ብላችሁ ለማየት ሞክሩ ውድ ቤተሰቦቼ። በዚህ አጋጣሚ እኛም የሰፈራችን ልጅ አብረን የተማርን አንድ ትምህርት ቤት ተምረን ያደግን ስራ ሂዳ በሄደችበት አልተመለሰችም። ወላሂ ቤተሰቦቿ ትኑር ትሙት እንኳ ተስፋ ቆርጠው አይደለም ያሉት፣ በተስፋ ነው ሁሌ ያሉት። እና ተስፋ መቁረጥ ደግሞ ወይ አለች ወይ ሞተች በጣም እረፍት አለው። እና ሁላችሁም ይህን ፎቶግራፍ የምታዩ በአላህም እለምናችኋለሁ፣ share እያደረጋችሁ አሳውቁን ማለት ነው። ላስታውሳችሁ በቀላሉ የዛሬ ዓመት እኔ በደላላ ስራ ገብቼ ነበረ። ያው ደጋግሜ የማስታውሳችሁ እንዳትዘናጉ ነው። በእናንተ እስከሚደርስ ድረስ ችላ እንዳትሉ ነው። እና ያው እኔም እንደ ቀልድ አሁን አመት ሊሆነ የነበረ ማለት ነው። አላህ ሳይረዳቸው የቀሩ ደግሞ እዛም ቦታ ላይ እኔ አንዲት ልጅ አለች ባካችሁ ድረሱላት አውጧት ብዬ ብዙ ጊዜ ጩሄ ነበረ። ያው የሰማ የለም።
አንድ ሰው ወይ እህቱ ወይ ቤተሰቡ ካልሆነ ኃላፊነት የሚሰማው ያለው ህዝብ ስለሌለ ከኛ ጋር ያችም ልጅ ልትሆንም ትችላለች። ምን አሳወቀኝ? እኔ የገባሁበት ቦታ አንዲት ሀበሻ አለች ብዬ ቪዲዮውን ተመልሳችሁ ማየት ትችላላችሁ። አንዲት ሀበሻ አለች፣ እባካችሁ ድረሱላት፣ ቦታው አለኝ፣ የሰፈሩ እኔ የታገትኩበት አካባቢው location ሁሉ አለ፣ ፎቶግራፍ አለ፣ ስልክ ቁጥር አለ። ግን እስከ ኤምባሲ ድረስ ተናግሬ ነበረ። ምንም ያመጣሁት ነገር የለም። ህጋዊም ስላልሆንኩኝ ይሆን አላቅም። ህጋዊ የሚሆኑ ሰዎች ፈርተው ይሆን አላቅም። ያችም ልጅ ልትሆን ትችላለች፣ የሚያውቅ የለም። እና ሁላችሁም አንድ ነገር ሲያጋጥመን ነገ እኔ ምን እንደሚያጋጥመኝ አናቅምና ለህሊናችን ብለን ብንሰራ የተመረጠ ይሆናል ማለት ነው። ይቺ ልጅ እንደኛው ከሰው ነው የተወለደችው። እናት ይኖራታል፣ አባት ይኖራታል፣ ወንድም፣ እህት፣ ቤተሰብ ከሰው ነው እና የተወለደችው። አንድ የሚጨነቅ ቤተሰብ አላት፣ አይጠፋትም። ይህንን ፎቶ የምታዩ ሁላችሁም ኃላፊነት ተሰምቷችሁ share በማድረግ አክባሯን ወይም ያለችበትን እንኳ በህይወት አለች እንደተናገረችው እንግዲህ ከአመት ልጅቷ ከጠፋ 2 አመት እየሆናት ነው መሰለኝ የሚለው ያው ብዙ ጽሁፉ ረጅም ስለሆነ አላነበብኩትም፣ ጨርሼ እያለፍኩ ነው። ዋና ዋናውን part ነው ወደ እናንተ ያመጣሁት። እና እንግዲህ የማለት ልጅቷ በህይወት ላይ ግን በነፃ እየሰራች ነው አረቦች ቤት ማለት ነው። ብዙ አረቦች ይህንን ነገር ይጠቀሙበታል። በተለይ በተለይ በዛያራ አሁን በቅርብ ጊዜ ዛያራ የመጡ ልጆች ብዙም ስለማያውቁ እየቀለጡ የቀሩ አሉ። እና ውድ ቤተሰቦች በዚህ ቻናል ላይ የታገቱ አንዲት 2 ዓመት የታገተች ልጅ እንደዚሁ ተገኝታለች። አራት ሴቶች ልጆች ተገኝተዋል በዚህ በኛው ቤተሰብ ውስጥ ማለት ነው። አሁንም ይችን እህታችንን ኢንሻአላህ አለው ብለሽ አንቺም የምትከታተይ ከሆነ አለው ብለሽ እንደምትመጭ ተስፋ አለኝ ኢንሻአላህ። ሁላችሁም ራሳችሁን ጠብቁ። በደላላ ስራ፣ በደላላ ስራ፣ በደላላ ስራ ሲባል ብዙዎቻችን ልብ አንለውም። ለምን እንደው ባይገባኝ እናንተን እስከሚደርስባችሁ ድረስ አትጠብቁ። ከዛሬ ስንት ቀንም በፊት እንኳንስ በደላላ ስራ መሄድ ቀርቶ በማታውቁት መሸዋር፣ በራሳችሁ ሀበሻ መሸዋር አትጫኑ እየተባላችሁ አሰሙም። ያው ሲደርስባችሁ ደግሞ ታውቁታላችሁ ማለት ነው። እኔም የእናንተ አይነት ነበርኩ። ዛሬ ላይ ግን እኔ ሞቼ በማላውቀው መሻወር አልወጣም ከቤቴ። በፈለገ ሰዓት ሌሊት የሚሆን ቀን አባያን አንግቼ ውልቅ ነበር እምለው እና እዛ ቅስማችሁ እስከሚሰበር እስከ ሌላ ጉዳይ ውስጥ እስከምትገቡ ድረስ አትጠብቁ። ከወዲሁ ራሳችሁን ጠብቁ እላለሁኝ። እንግዲህ እርግጠኛ መልካም ነገር እንደሚገኝ ተስፋ ላይ በዚህ 2 ቀን ይሄንን ቪዲዮ share አድርጉልኝ። የልጅቷን record ትንሽም ቢሆን የቤተሰብ record ላሰማችሁ። ማንኛውም ቤተሰብ እህቱ ጠፍቶበት ቤተሰቡ ጠፍቶበት ሰላም እንቅልፍ እንደማይወስደው መገመት አይከብድም። እንኳን ቤተሰቡ ቀርቶ የምናውቀው ሰው ሲጠፋብን በጣም ነው የሚያስጨንቀው። እኔ አንዲት አብራኝ የተማረች ጓደኛ ሰፈራችን አብረን የተማርንን ሁሌ እሷን ሳስብ ፎቶዋ ተለቆ ሳይ የእውነት ሰላም አይሰማኝም። ሞተ ሲሆን ሞታ ከሆነ አልሐምዱሊላህ ሀላስ ሞታለች። ሞት ማንም አይቀርም። ተገላም ከሆነ ምንም ይሁን ሀላስ ሰላም አለው። ግን አንድ ሰው በተስፋ መጠበቅ በጣም ያደክማል። ተስፋ መጥፎ ነው እና ዙሮ ዙሮ ይህንን ይመስላል ማለት ነው። የልጅቷ record ደግሞ
በዚህ አጋጣሚ እኔ ምን እንደምልሽ ራሱ ግራ ነው የገባኝ እና እባክሽን አላህ በታይ ስበቡ ህንያት እኔ ምን እንደምልሽ ራሱ ግራ ነው የገባኘው እና እባክሽን ተባበሪኝ። ይችል እስኪ ባንቺ ይቻላል ያኔ ብዙ ሰው እየተገኙ ነው እና ብዙ ሰው የሰለቂ ያለሁኝ በዚሁ አጋጣሚ አድናቂሽ ነኝ፣ እከታተልሻለሁኝ እና ያው በአንቺ ቻናል የተለቀቁ ብዙ ሰው እየተገኙ ነው እና ይቺ የጠፋችው ሳውዲ አረቢያ ሪያድ ነው ማለት ነው። ሪያድ የሚባል ከተማ ነው የጠፋችው። ያኔ ወደ ስራ ሄዴ ተብሎ በዚያው ነው እንትን ያለችው የቀረችው እና እስቲ share አድርጊልኝ ይችልኝ እንዲታፈላልጊልኝ በአላህ ስም እጠይቅሻለሁኝ። አላህ በታይ ምናልባት ስበብ ብትሆን የት ስበቡ ማድረስ ነው እና እባክሽን እልሻለሁ።
እና ይኸው እንደሰማችሁት ነው። ብዙም ያው ታውቃላችሁ፣ አንድ ሰው record የሚያደርገው ድፍረት ያለው ሰው ነው አብራርቶ ራሱ መናገር የሚችለው። በጣም በጽሁፍ ብዙ መልእክት አስቀምጣልኛለች። ያው ሚዲያ ላይ ማንም ሰው በድምፁም ሆኖ record አድርጎ record እንዲሰማበት ድፍረቱ የማይኖራቸው ልጆች አሉ። እንደዛ ሆኖባት ነው በጽሁፍ የገለጸችልኝ። በጣም ውስጣቸው ተጎድቷል። እህታቸው ጠፍታ ስትቀርባቸው ከባድ ነው። ሁላችሁም share በማድረግ ተባበሩኝ እላለሁ። እኔንም ለነበረን ቆይታ አመሰግናለሁ። ብዙም record ወይም ቪዲዮ ላረዝምባችሁ አልፈልግም። አይታችሁ ሰምታችሁ እንድታልፉ አልፈቅድላችሁም። ሁላችሁም share እያደረጋችሁ በየ group ኡ ፈልጉልን፣ አፋልጉን እላለሁኝ። እንግዲህ ሁሉም ሰው ህመሙ ይገባዋል ብዬ አልገምትም፣ አይገባንም። እኔ ነገርኳቸው። አንዲት የሰፈሬ ልጅ ጠፍታ እየተፈለገች ሳላይ አሳልፊያታለሁ። ሌላ ጊዜ በ group ተለቃ ይቺ እኮ ከሌና ሲሉኝ ራሴን ነው የወቀስኩት። አያችሁ፣ እኔም ራስ ወዳድ ነኝ። ያቺ የሰፈሬ ልጅ መሆኗን ባቅ ላያት ነው፣ ካልሆነች ግን አሳልፊያታለሁ። አያችሁ፣ እና ሁላችንም ይህ አይነት ስሜት ስለሆነ ያለን እስኪ እኔ ብለን በእኔ ብለን share እናድርግላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።